አለይኩም ወረህመቱላሂ ወበረከቱ። ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1443ኛው ዓመተ ሂጅራ ለኢደል አድሃ አረፋ በዓል በሰላም አደረሳችሁ እያልኩ ለመላው የእስልምና እምነት ተከታዮች በሙሉ መልካም በዓል ብያለሁ። እንዲሁም ደግሞ ለፋኖ ሚዲያ አባላትና ተመልካቾች በሙሉ መልካም በዓል እንዲሆንላችሁ። ከዚህ በመቀጠል ላስተላልፍ የምፈልገው ለአማራ ማህበረሰቡ፣ አማራ የሚከበረው በነፍጡ ነው። አየሁ ላለፉት 31 ዓመታት እንዲሁም ደግሞ በተለይ ባለፉት 4 ዓመታት እጅግ የጠና ሰፊ የዘር ማጥፋት እየተካሄደበት ይገኛል። ስለዚህ አማራ የሚከበረው በነፍጡ ነው፣ እምቢ በማለቱ ነው። ስለዚህ አማራ እምቢ በል፣ ሬሳ መቁጠር ይበቃሃል እና ሁሉም አማራ አንድ ሆኖ በአንድ ሳንባ ተንፍሶ አንድነቱን ማስጠበቅ ይኖርበታል። አማራ ንቃ፣ አማራ ንቃ፣ ከተኛህበት ንቃ። ከ40 ሚሊዮን በላይ አማራ አለ። ስለዚህ አንተም ተከብረህ እንደ ኢትዮጵያ መኖር ካስፈለገህ እና እንደ ኢትዮጵያ መኖር የምትፈልግ ከሆነ እንደ አማራ መኖር አለብህ። መጀመሪያ እንደ አማራ መደራጀት አለብህ። ስለዚህ ይህንን መልእክት የማስተላልፈው ለአማራውያን ነው። አማራዎች አንድ ሁኑ፣ አትፍዘዙ። በቃ ከዚህ በላይ ምንም አይነት የከፋ ጊዜ አይመጣም። That is it። ስለዚህ እባካችሁ አንድ እንሁን። አንድነታችን ያስከብረናል። አንድነት ኃይል ነው። ወሰላሙ አለይኩም ወረሕመ
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የፋኖ ሚዲያ አባላት በሙሉ፣ ውድ ክርስቲያን እህት ወንድሞቼ እንዲሁም ሙስሊም እህት ወንድሞቼ እንኳን ለ1443ኛው የኢድ በዓል አደረሳችሁ። እግዚአብሔር አምላክ በዓሉን የሰላም፣ የፍቅር፣ የአንድነት ያድርገው። ለሀገራችን ለኢትዮጵያ ሰላም የሚመጣበት ያድርግልን። አንድነታችን ይመልስልን። ለወገኖቻችን ሞትን በቃ ይበለን እላለሁ። በርቱ፣ አይዟችሁ እህት ወንድሞቼ፣ ክርስቲያኖች፣ ሙስሊሞች፣ ማድረግ ያለብንን ነገር እናድርግ። ከወገኖቻችን ስቃይ ሁነን የእነሱን ስቃይ መካፈል እንኳን ባንችል በኦንላይን ሁነን ማድረግ ያለብን ነገር እናድርግ። ተሰባስበናል፣ ጥሩኛ የተሰባሰብንበትን ሚዲያውን ደግሞ ለተግባር እናውለው። ወደኋላ አንበል፣ ወደፊት። የሰው ልጅ ከጀመረ፣ የሆነ ነገር ከጀመረ በኋላ ወደኋላ ሳይሆን ወደፊት ነው መመልከት ያለበት። ወደፊት እንግፋ፣ ለወገኖቻችን በተቻለ መጠን እንድረስላቸው እላለው። አይዟችሁ፣ በርቱ። እግዚአብሔር ከተገፉት ጋር እንደሚሆን እመኑ። በእግዚአብሔር ቸርነት በአላህ እርዳታ ማለት ነው እናሸንፋለን። እየሞትንም ቢሆን አሸናፊዎቹ እኛ እንሆናለን። የሞቱት ወገኖቻችን ደማቸው ይፈርዳል፣ ይቀርባል ከእግዚአብሔር ፊት። የእነሱ ሞት ለእኛ ሕይወት ማቆያ ሆኗል። እንግዲህ እንደምታዩት ማለት ነው። እነሱ ሞተው እኛ በሕይወት አለን፣ እንተነፍሳለን፣ እንናገራለን። እና አይዟችሁ። አመሰግናለሁ። መልካም በዓል ይሁንላችሁ ወንድሞች ሙስሊሞች።
ሰላም ሰላም፣ ጤና ይስጥልኝ ውድ ፋኖን በነፃ እንርዳ group አባላት በሙሉ እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን። መጀመሪያ በያላችሁበት ሰላማችሁ ብዝት ይበልልኝ። ሲቀጥል በየትኛውም ዓለም ለምትገኙ ሙስሊም እህት ወንድሞቼ እንኳን ለ1443ኛው የኢድ አል አረፋ በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የደስታና የፍቅር፣ የአንድነት ይሁንላችሁ። በዓሉ የምታከብሩት በዓል ለምታስቡት ሁሉ የተሳካ ሰላምና ደስታን ይዞላችሁ ይግባ። በያላችሁበት ሰላማችሁን ብዝት ያደርግላችሁ። ውድ ክርስቲያን እህት ወንድሞቼም እንዴት ናችሁ? ሰላም ናችሁ? አለሁኝ እግዚአብሔር ይመስገን። ትንሽ ድምፄን አሞኛል፣ ጉሮሮዬን አሞኛል። ድምፄ ይቆራረጣል ወይም ደግሞ እንትን የማለት ነገር አለው። በዚሁ አጋጣሚ ክርስቲያኖችም ጸሎት አድርጉልኝ፣ ሙስሊሞችም ዱአ አድርጉልኝ ማለት ነው። ኮሮና ነገር ሳይዘኝ አይቀርም እና ለነገሩ ለምጄዋለሁ፣ adapt አድርጌዋለሁኝ። ለሶስተኛ ጊዜ ይመስለኛል። ሁለቴ ከዚህ በፊት ተፈትኜበታለሁ እና ዱአ አድርጉልኝ ለማለት ነው። ሲቀጥል ሰሞኑን ስለተፈጠረው ስለ ሀገራችን ጉዳይ፣ ስለ ሰሞኑን ሳይሆን በቃ ከዚህ ከ4 ዓመት በኋላ ያለው የለየለት እልቂት እና ሰሞኑን ደግሞ አነጋጋሪ ከሆነው አንድ ነገር ብዬ ልለፍ። ከሚዲያ ላይ ትንሽ ሰሞኑን ጠፍቼ ነው የቆየሁትኝ። ስልኬ ተበላሽቶ ነበረ እና እንደ አዲስ ነው እንደውም እዚህ ቻናል የተቀላቀልኩትኝ። አዲስ አይደለሁም፣ ግን እንደ አዲስ በዚህ ነው የገባሁትኝ። እስቲ የሚስተካከል ከሆነ አስተካከላለሁ ብዬ አስባለሁ። እና ወደ ሀሳቤ ስገባ እኔ እውነት ለመናገር እንባዬ ደርቋል።
አዝኜ አልቅሼ በቅቶኛል። ከዚህ በኋላ ላላለቅስ ወስኛለሁ። አላለቅስም። እኔ ሌሎችንም እናንተ የሚመክራችሁ ልቅሶ ይብቃል፣ ስራችንን እንስራ ነው የምለው። በቃ ስራ የሚሰራ ስራ አለ፣ እሱን እንስራ። በቃ አለቀስን አለቀስን፣ እዚህ ሆነን ስላለቀስን ምንም ልናረጋቸው ልንረዳቸው አልቻልንም። እና ባካችሁ ልቅሶውንና በየሚዲያው በየቲክቶኩ ምናምን ማልቀሱን ወይም ደግሞ ሮሮውን ትተን ወደ ስራ እንግባ። ስራችንን አጠናክረን ቢያንስ ለቆሙት እንድረስላቸው ነው። የሞቱት ሞተዋል፣ እየተቀለደብን፣ ለዛውም እየተቀለደብን ማለት ነው። በየትኛውም ሀገር እንደዚህ አይነት ነገር ሰምቼ አላውቅም። እግዚአብሔርን እኔ እንጃ። በየትኛውም ሀገር ማለት ነው ሞተ ሰው ችግኝ እንትከልለት የሚባልበት አገር ላይ ደርሰናል። እዚህ ዘመን ላይ ደርሰናል። በቁማቸው እየተቃጠሉ በቁማቸው ድረሱልን እየተባሉ ያልተደረሰላቸው ማፌዣ ሆነዋል። ጭራሽ ችግኝ እየተተከለ ፀሐይ እንዳይመታቸው ችግኝ እንትከል። ከዚህ በላይ ሞት አለ እንዴ? እኔ ይቅርታ አድርጉልኝና እነሱ ሰው ገዳይ ናቸው፣ አንድ አሸባሪ ናቸው ተብለው ገለዋቸዋል፣ ገለውናል። እኔ ግን ሁለት ከመገደሉን በላይ የገደለን ሰው የትናንት ነው የፓርላማ ስብሰባ ቅስም ይሰብራል። እውነት ለመናገር ቅስም ይሰብራል። እና እኛም ለሳምንት ሆይ ሆይ ብለን አናቆምም። ልቅሶና እንጉርጉሮውን ትተን ጭፈራውን ትተን ወደ ስራ እንግባ እላለሁኝ። በተለይ በተለይ አሁን ተፈናቅለው ያሉት ንብረታቸው ተወርሶባቸው ቤታቸው ተቃጥሎባቸው ባሎቻቸው ልጆቻቸው ሞተው ከአንድ ቤት አንድ ሰው እየተረፈ እነሱም ተፈናቅለው በየጫካውና በተለይ በደብረ ብርሃን ውስጥ የሚገኙ ብዙ ተፈናቃዮች አሉና እውነት እንድረስላቸው ነው የምለው። ማለት በቃ ለሞቱት ብቻ ማልቀስ ብቻ አይደለም፣ ላሉትም እንድረስላቸው። ምናልባት እኛ ቤተሰቦች እኛ ምንም አልሆንም፣ የሞቀ ቤት ውስጥ ነው ያለ ነው። እነሱ ግን ክረምት ነው፣ ኢትዮጵያ ውስጥ አሁን ክረምት ነው። ስለዚህ በየበረንዳው ዝናብ እየወረደባቸው ነው። ቅዝቃዜውን አስቡት። ስለዚህ ለእነሱ እንድረስላቸው ነው የምለው። ሌላ የምለው ነገር የለም። በድጋሜ ሙስሊም እህት ወንድሞቼ እንኳን አደረሳችሁ። መልካም በዓል ይሁንላችሁ። ሰላም ሁኑልኝ። ሰላም።